በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያዊው ሐዲስ ሐዋርያ አቡነ ተክለ ሃይማኖት በየዓመቱ ነሐሴ 24 ቀን ከምናከብራቸው ከሳቸው በዓላት አንዱ እረፍታቸውን የምናስብበት ታላቅ በዓላቸው ነውና በስማቸው ጽላት በተቀረጸበት ቦታ ሁሉ በታላቅ አክብሮት በበዓለ ንግስ የሚከበር በዓል ነው። እኚህ ታላቅ አባት ኢትዮጵያዊ በመሆናቸው ደግሞ ለእኛ ደስ እያለን አምላካችን ለሳቸው የሰጠውን ጸጋ ምሕረትና ይቅርታውን እንዲያበዛልን ለእኛም እንዲለመነን ስለ ጻድቁ ሕይወት ከብዙ በጥቂቱ ከሙሉ በከፊሉ አንዳንድ ምንጮችን ጠቅሰን መነጋገር እንቀጥላለን። በእውነት በእውነት በጣም በሰፊ ሁኔታ ልነጋገር የሚያስፈልገን ጉዳይ ቢሆንም እንደው መቼም በረከቱን ለመሳተፍ ማን ናቸው ጻድቁ አባታችን አቡነ ተክለ ሃይማኖት? እንደውም እኛ ቅዱሳንን አንቱ ማለትም አይገባም ይለው ብለው አንድ አባት ሲያስተምሩ ነበርና አንተ እያልን ፍቅራቸውን ልክ አምላካችንን አንቱ እንደማንለው ለነሱም ለቅዱሳንም ደግሞ እንደዚሁ ፍቅራችን የምንገልጽበት ስለሆነ አንተ እያልን አባታችን አቡነ ተክለ ሃይማኖት ማን ነው፣ ማን ናቸውም እያልም ደግሞ ሁለቱም እየጠራን እንማጸናለንና የጻድቁን ሕይወት እንዲህ እንደ እግዚአብሔር ፈቃድ ለዛሬ ከብዙ በጥቂቱ ለማየት እንወዳለን። የምሕረትና የቸርነት አምላክ ስለ ቅዱሳን ጸሎትና ልመና ብሎ ሁላችንም ለዚህ አድርሶናልና ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት በሱ ፈቃድ እሱን ያስገኘችልን የፈጠራትን የወለደችልን ወላዲተ አምላክ እመብርሃንም ክብርና ምስጋና ለእርሷም ይገባታል። ሐዲስ ሐዋርያ አቡነ ተክለ ሃይማኖት ዘደብረ ሊባኖስ። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን 1197 ወይም 1197 ዓመተ ምህረት ተወለዱ። በተወለዱ በሶስተኛው ቀን ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘራ ዮሐንስና ሳራ ይባል ነበር። እስኪ ትንሽ ሰፋ አድርገን እንየው። ጻድቁ አባታችን ተክለ ሃይማኖት ከመወለዳቸው አስቀድሞ ሞተለሚ የሚባል ከሃዲ ንጉሥ ተነስቶ የትውልድ አገራቸውን ጽላልሽ ዞረሬን በመውረር አብያተ ክርስቲያናትን አፈረሰ። አገሩንም ምድረ በዳ አደረገ። ሰውንም ከብቱንም ማረከ። የጻድቁ ተክለ ሃይማኖት አባት ቅዱስ ጸጋ ዘአብ ባህር እንደ ድንኳን ሆናለት ሊቀ መላእክት ቅዱስ ሚካኤል እየጠበቀው በዚያ ተሰወረ። እናታቸው ቅድስት እግዚአርያ ግን ከምርኮኞች ጋር አብራ ተማረከች። ንጉሱም ከቅድስት እግዚአርያ መልክና ደም ግባት የተነሳ ተማርኮ ሚስት አድርጎ ለጣዖት አሰግዶ ሊያነግሳት ሲዘጋጅ ሳለ ሊቀ መላእክት ቅዱስ ሚካኤል በታላቅ ታምራት ከእጁ መንጥቆ ቅዱስ ጸጋ ዘአብ ካለበት ቤተ መቅደስ አደረሳት። በዚያም ታላቅ ደስታ ሆነ። በተገናኙ በነጋው በመጋቢት 23 ቀን ቅዱስ ጸጋ ዘአብ የሚያጥንበትን ቀን ጨርሶ ወደ ቤቱ ገባ። አባታቸው ጸጋ ዘአብ ማለት ነው። በዚያችም ሌሊት በ24 ቀን ክቡር አባታችን ተክለ ሃይማኖት ተጸነሱ። መጋቢት 24 አንድነት ተኝተው ሳሉ ቅድስት እግዚአርያ ራእይ አየች። ራእዩም እንዲህ ነበረ። የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶ ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገስታቱም ጳጳሳቱም ሲሰግዱለት እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በሱም ላይ ብዙ አዕዋፍ ተቀምጠውበታል። እኩሌቶቹ ነጫጮች፣ እኩሌቶቹ አመድማ ናቸው። ዝንጉርጉርም ይገኝባቸዋል። ቅዱስ ጸጋ ዘአብም በተመሳሳይ ይህንን ራእይ አየ። ከሚተኙበት አጎበሩ ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብት በክንፉ ላይ ተቀምጠው ለዓለሙ ሁሉ ሲያበሩ ከብርሃኑም ብዛት የተነሳ ሀገሩ ሁሉ አበራ። እርስ በርሳቸውም ያዩትን ራእይ ተገላልጸው በዚህ ወራት በእኛ ላይ ምን ይደረግ ይሆን በማለት አደነቁ። ከ9 ወር በኋላም ታኅሳስ 24 ቀን አባታችን ጻድቁ ተክለ ሃይማኖት ተወለዱ። በዚያችም ቀን በቤታቸው ታላቅ ደስታን አደረጉ። ለሀገራቸውም ሰዎች እንደ ማዕረጋቸው ምሳ አደረጉላቸው። ጻድቁ አባታችን ተክለ ሃይማኖት በተወለዱ በሶስተኛው ቀን በዕለተ ሰንበት ከቀኑ በ3 ሰዓት እጃቸውን አንስተው ወደ ሰማይ ተመልክተው እግዚአብሔርን በማመን ከወልድ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን አብ በአካል በስም ልዩ ነው። ከአብ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን ወልድ በአካል በስም ልዩ ነው። ከአብ ከወልድ ጋር በባህሪ በሕልውና አንድ የሚሆን መንፈስ ቅዱስ በአካል በስም ልዩ ነው ብለው አመሰገኑ።
ከርስ የሚነጹበት ቀን በደረሰ ጊዜ፣ ማለትም ከአራስነታቸው ማለት ነው፣ በ40ው ቀን በኦሪት እንደተጻፈው ስም ያወጡለት ዘንድ ሕፃኑን ወደ ቤተ መቅደስ ወስደው አጥምቀው ስሙን ፍስሐ ጽዮን አሉት። ትርጓሜውም የጽዮን ደስታዋ ማለት ነው። ወደ ቤታቸውም ተመልሰው ከገቡ በኋላ ሊቀ መላእክት ቅዱስ ሚካኤል ለቅዱስ ጸጋ ዘአብ በሕልም ተገልጦ ራእዩን እንዲህ በማለት ተረጎመላቸው። ፀሐይ ከቤትህ ሲወጣ ያየኸው ከአብራክህ የተከፈለ ይህ ልጅህ ነው። በብርሃኑ ከምዕመናን ላይ የኃጢአት ጨለማን የሚያርቅ፣ በክንፉም ላይ ታዝለው ያየሃቸው ከዋክብት በመንፈስ ቅዱስ ይወለዱ ዘንድ ያላቸው ልጆቹ ናቸው። ሚስትህም በቤታችሁ ላይ የብርሃን ምሰሶ ቆሞ ራሱ ከሰማይ ደርሶ ያየችው ይህ ልጅ ነው። ነገስታቱ ጳጳሳቱ ሲገዙለት ያየችውም በእውነት ነገስታቱ ይሰግዱለታል፣ አሕዛብም ይገዙለታል። ለሁሉም መጠጊያ ይሆናል። ከነገስታቱ በላይ ሆኖ ይኖራል። ተአምራቱ ከዛፍ ፍሬ ይበዛል፣ ስፍር ቁጥርም የለውም። እንደ ሳር ምድር ጸንቶ ይኖራል። እንደ ሳረ ምድር ጸንቶ ይኖራል። ስሙም ለዘላለም ሲመሰገን ይኖራል። ሰማይ ከምድር በላይ እንደሆነ የእሱም ስም አጠራሩ እንደሱ ካሉ ከቅዱሳኑ ምእመናን በላይ ሆኖ ይኖራል። የሕልማችሁ ትርጓሜ ይህ ነው በማለት መልአኩ ከእርሱ ተሰወረ። ቅዱስ ጸጋ ዘአብም ይህንኑ ለቅድስት እግዚአብሔር ገለጸና ነገሩን እያደነቁ ከዚህ ብላቴና የተነሳ የሚደረገው ምን ይሆን? የእግዚአብሔር ቃል አድሮበታልና ተባባሉ። ጻድቁ አባታችን ተክለ ሃይማኖት ዕድሜያቸው 7 ዓመት ሲደርስ ከአባታቸው ዘንድ ዳዊት ተማሩ። በቤተ ክርስቲያን የሚነበቡ መጻሕፍትን ሁሉ ብሉይ ኪዳን ግብረ ዲቁናን አጠኑ። በ15 ዓመት ዕድሜያቸው ጌርሎስ ወይም ቄርሎስ ከተባሉት ግብፃዊ ጳጳስ ዲቁናን ተቀበሉ። ዕድሜያቸው 22 ዓመት ሲሆን ከላይ ከተገለጹት ሊቀ ጳጳስ የቅስናን ማዕረግ ተቀበሉ። ከጓደኞቻቸው ጋር ወደ አደን ሄደው ሳለ ጌታችን ኢየሱስ ክርስቶስ በሊቀ መላእክት ቅዱስ ሚካኤል ክንፍ ላይ ተገልጦ ለኢትዮጵያውያን ክርስቲያኖች ሐዋርያ እንዲሆኑ መርጦ ከአውሬ አዳኝነት ሰውን በትምህርተ ወንጌል እያደኑ ለመንግሥተ ሰማያት እንዲያበቁ ጠራቸው። የሐዋርያነት ስማቸውንም ተክለ ሃይማኖት ብሎ ሰየመው። ከዚያን ጊዜ አንስቶ ሁሉን ትተው ወንጌለ መንግስተ ሰማያትን ለማስተማር በምናኔና በሐዋርያነት ተልኮ ለኢትዮጵያውያን ሐዲስ ሐዋርያ በመሆን የማስተማር ስራቸውን ቀጠሉ። በከተታ 3 ዓመት፣ በዊፋት 9 ወር ወንጌልን አስተምረዋል። ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ትምህርት በመስጠት ታምራት በማድረግ መልሰዋል። ቤተ ክርስቲያንንም አንጸዋል። በዚያም አገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ሕዝብን በማሳት የሚጠቀምበትን ዛፍ በተአምራት ከስሩ ነቅለው በሃይማኖት አፍልሰዋል። ከዚህም በኋላ ወደ አማራ ሳይንት በመሄድ ስርዓተ ምንኩስና ለመፈጸም ከአባ በጸሎተ ሚካኤል ገዳም ገብተው ለ10 ዓመታት የእርድናን ስራ ሰርተዋል። እየተራዱ ማለት ነው። ገቢረ ተአምራትንም ፈጽመዋል። በመቀጠልም አባ ኢየሱስ ሞዓ ወደሚገኙበት ገዳም ሐይቅ እስጢፋኖስ በቅዱስ ሚካኤል መሪነት ሐይቁን ወይም ባህሩን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቲቱ ገብተው የምንኩስና ተግባራቸውን በመቀጠል በግብረ ሐዋርያትና በወንጌል የተነገረውን የእርድናን ወይም የአገልግሎት ትሩፋትን ከፍጻሜ አድርሰዋል። በአባ ኢየሱስ ሞዓ እጅም የምንኩስናን ቀሚስ የንጽህናን ምልክት ተቀብለዋል። አቡነ አረጋዊ ወዳቀኑት በትግራይ ሀገረ ስብከት ወደሚገኘው ደብረ ዳሞ ገዳም በመግባት በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጥለዋል። ከደብረ ዳሞ ገዳም ለመውጣት ተነስተው አበምኔቱና መነኮሳቱ ሲሸኟቸው ሳለ 40 ክንድ ርዝመት ባለው ገመድ ገደሉን መውረድ እንደጀመሩ ገመዱ ከካስማው ስር በመቆረጡ እንዳይወድቁ የተሰጣቸውን 6 የብርሃን ክንፎች እያማቱ ወይም እያጋጩ 3 ምዕራፍ ያህል በረዋል። ከዚያም ወደ ገዳመ ዋሊ ገብተዋል። አንድ ዓመት ሙሉ ገዳማተ ትግራይን በመጎብኘት በመቀጠልም ኢየሩሳሌምንና ግብጽ ያሉትን ገዳማትና ቅዱሳት መካናትን ሲጎበኙ ቆይተዋል። ከዚህ በኋላ አንድ ወር ሙሉ ዳዳ በተባለ ስፍራ ቆይተው ይመለክ የነበረውን ቁመቱ 75 ክንድ የሆነውን ዘንዶ በጸሎት ኃይል በታምራት ገድለውታል። በአርባቱ እንስሳ ወይም በኪሩቤል ስም ቤተ ክርስቲያን አሳንጸው ታቦተ ሕግ፣ ጽላተ ሕግ አስገብተዋል። ከሴቶችና ልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን አጥምቀው አቁርበዋል። በስተመጨረሻም በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት 8 ጦሮችን ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን በግራ አስተክለው እጆቻቸውን በትዕምርተ መስቀል አምሳል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀሉን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾም በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን የእግራቸው አገዳ ተሰብራለች።
ደቀ መዛሙርቱም የመንፈሳዊ አባታቸውን ስባር አጽም አክብረው በሥርዓት አኑረውታል። እግራቸው እስኪሰበር የቆዩባቸው ዓመታት በቁጥር 22 ናቸው። በማልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር ዕድሜያቸው 92 ዓመት ሆኖ ነበር። ለ7 ዓመታት በአንድ እግራቸው ብቻ በመቆም ያለ ምግብ በትህርምት ሌትም ቀንም እንቅልፍ ባይናቸው ሳይዞር እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱት በ4ኛው ዓመት ብቻ ነበር። በዚህን ጊዜ ውስጥ ጌታችን ተገልጾ 7 የሕይወት አክሊላት ሰጥቷቸዋል። ዝክራቸውን በማዘከር መታሰቢያቸውን ለሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ፍጹም ዋጋ ፍጹም ክብር እንደሚሰጣቸው ጌታ ቃል ኪዳን ገብቶላቸዋል። አባታችን ተክለ ሃይማኖት የሥላሴን መንበር ስለማጠናቸው። አባታችን ቅዱስ ተክለ ሃይማኖት በአምላካቸው በእግዚአብሔር ዘንድ እጅግ የተወደዱና የከበሩ በመሆናቸው ከ24ቱ ካህናተ ሰማይ ሱራፌልና ኪሩቤል ጋር ሆነው የሥላሴን መንበር አጥነዋል። ጻድቁ አባታችን ተክለ ሃይማኖት የሥላሴን መንበር ስለማጠናቸው እንዲህ በማለት መስክረዋል። ከዚህ በኋላ ሊቀ መላእክት ቅዱስ ሚካኤል ወደ ሰማይ ወጥቶ ከመጋረጃ ውስጥ አግብቶ ከሥላሴ ዙፋን ፊት አቆመኝና ሰገድኩለት። ከዚያ አስቀድሞ በማላውቀው በሌላ ምስጋና አመሰገንኩት። ተክለ ሃይማኖት ክፍልህ ከ24ቱ ካህናቶቼ ጋር ይሁን የሚል ቃል ከዙፋኑ ውስጥ ወጣ። የወርቅ ጽና አምጥተው ሰጡኝና ከእነርሱ ጋር አንድነት አጠንኩ። ምስጋናዬ ከምስጋናቸው ጋር፣ ልብሴም እንደ ልብሳቸው ሆነ። ፈጣሪዬንም በሦስትነቱ ተገልጾ አየሁት። እንደ ወደድከኝ እወድሃለሁ፣ እንዳከበርከኝ አከብርሃለሁ። ስምህንም ልዑል ክቡር አደርጋለሁ። በጸሎትም የሚታመን ሰው ሁሉ ስለ አንተ ይድናል። መታሰቢያህንም እንደ ተቻለው ያደረገ እኔ በሰማይና በምድር አገነዋለሁ። ባንተ ክብር እንዲከብር አደርገዋለሁ። ጭንቅ መከራ ያገኘውም ቢሆን በስምህ ቢጠራኝ እኔ ከጭንቀቱ ሁሉ አድነዋለሁ። በቤተ ክርስቲያንህም ለሚያገለግለው ከሰባቱ መላእክቶች አለቆች ጋር መቆምን መላእክት አለቆች ጋር መቆምን እኔ ከፍለዋለሁ። የገድልህ መጽሐፍ በተነበበበት ስምህም በተጠራበት ቦታ ለዘላለም ይቅርታዬና ቸርነቴ በዚያ ይኖራል አለኝ። አመሰገንኩት፣ ሰገድኩለትም። በስራዬ ሳይሆን በፈቃድ ይህን ሁሉ ስለሰጠኸኝ አቤቱ ላንተ ምስጋና ይግባ አልኩት። ከዚህ በኋላ መልአኩ ወደ ቀድሞ ኑሮዬ መለሰኝ ይላሉ አባታችን። ሌላም እንደዚሁ ከእሳቸው ጋር የምናየው እጅግ በርካታ ጉዳይ አለና እንዲሁ በመቀጠል እንማማር። ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ እንደታያቸውና እሳቸውም እንዲህ ባለ ገናንነት የማይህ ጌታዬ ማነህ አሉት። ቅዱስ ሚካኤልም ዘወትር የምጠብቅህ ካንተ የማልለይ እናትህና አባትህንም ስለ አንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በስጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ ቸር አለህን አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻውን ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናትህ በአባትህ ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨሁልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህንም ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ ታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔም መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው። ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱን ትሾምና ትሽር፣ ትተክልና ትነቅል ዘንድ ስልጣንን ሰጠህ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት ባንተ ገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክ ዘንድ በሚካኤል ቃል ኪዳን በሚካኤል ቃል አዲስ ስም አወጣሁልህ፣ አንተም በማናቸውም ሥራ ከእነርሱ አታንስም፣ ሐዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁንህ፣ ሁልጊዜ ካንተ አይለይም፣ በምትሄድበትም ጎዳና ሁሉ እርሱ መሪ ይሁንህ፣ እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችን እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኝ ስምህ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። ከዚያች ቀን ጀምሮ ሀብተ ኃይልን የተመሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ስለመለሱት በዚህም የተነሳ ለኢትዮጵያውያን ብርሃን ተብለዋል። እንግዲህ ከዚህ በኋላ የተለያዩ እሳቸው ያደረጓቸው በተለያዩ ዓመተ ምሕረቶች የፈጸሟቸው ጉዳዮች አሉ። በተለይ በአንዱ ወቅት ከ1267 እስከ 1289 ዓመተ ምህረት ባለው ጊዜ በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት ከላይ እንደገለጽ ነው 8 ጦሮቹን ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን ደግሞ በግራ አስተክለው እጆቻቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት የተነሳ እንግዲህ ጥር 4 ቀን 1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት አገዳ እግራቸው ስትሰበር 92 ዓመት እንደነበራቸው ከላይ ከብዙ በጥቂቱ ለማየት ሞክረናል። እስኪ አባታችን ያው እንግዲህ ይሄን ሁሉ ተጋድሎ ከፈጸሙ በኋላ እጅግ በጣም በጣም በርካታ ጉዳዮችን ልናይ እንችላለን። እንደው አጠር ባለ መልኩ ወደ ረፍታቸው እንሂድ፣ ምክንያቱም በጣም ረጅም ስለሆነ በገድላቸው ላይ በተለያዩ መጽሐፍት ላይ የተገለጸው። እስኪ ቀጣዩን በተለይ እሳቸው የጸለዩት ጸሎት አለ። ከሱ በፊት አንድ ነገር እኒ አባታችን አቡነ ተክለ ሃይማኖት ቅድስት ነፍሳቸው ከቅድስት ስጋቸው ተለይታ ከመውጣቷ በፊት ልጆቻቸውን ሁሉ እየባረኩ ሲሰናበቷቸው በመሃል አንዲት ሴት አባታችን በቃሎ የታሰሩ እንዳሉ ይፈቱ ወይም ይፍቱ ስትላቸው እሳቸውም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሁኑ አሉ። በዚህም ጊዜ የዱር አራዊትና አዕዋፍ በአባታችን ቃለ ግዝት ከታሰሩ ከ18 ዓመት በኋላ ተፈቱ። ይህችው መነኩሲት ልትራቀቅ ወዳ ለእኛም ለእነርሱም ብዙ ድካም አመጣች። ይህንም ተናግራ አራዊቱን ከስራታቸው ስታስፈታ በዚያ የነበሩ ሁሉም ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድሞም አራዊቱ በብፁዕ አባታችን የተወገዙበት ምክንያት ደቀ መዛሙርቶቻቸው ለዕለት ምግብ ጥቂት የእርሻ ስራን በመስራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አስቦ ገና ምድረ በዳ ነበረችና እንደ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎቹም አትክልትን የሚያጠፉ ሁሉ የዘሩትና የተከሉትን እያበላሹ አስቸገሯቸው። ለብፁዕ አባታችንም አትክልታችንን አጠፉብን ቢሏቸው ቅዱስ አባታችን እኛ ወደ ቤታቸው መጣንባቸው እንጂ እነርሱ ወደ እኛ አልመጡብንምና ተዋቸው፣ እንደኛም ስጋውያን ደማውያን ናቸውና ተዋቸው፣ አንግፋቸው አሏቸው። እየቆዩ ግን አውሬዎቹ እየበረቱባቸው ከልካቸው አለፉ። በአንዲት ቀን ቅዱስ አባታችን ሲመለከቱ አንድ ግመል ዝንጀሮ መጥቶ የመበለቲቱን እጅ ይዞ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳቱ ደርሰው አስጣሏት። ቅዱስ አባታችን ይህንን ግፍ ከተመለከቱ በኋላ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብለው አወግዟቸው። ከዚያች ቀን ጀምሮ አዋፍና አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውንም የሚጠብቅ የለም ነበር። በዕለተ ዕረፍታቸው ግን ያቺ ችኩል መነኩሲት አባታችን በቃሉ የታሰሩ እንዳሉ ይፈቱ ወይም ይፍቱ ስትላቸው አባታችን ለአራዊቱ ግዝታቸውን አንስተውላቸዋል። እሳቸው ካረፉ በኋላ በበነጋታው ልጆቻቸው አዝመራውን ቢመለከቱት አራዊቱ የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችና ላሞችም በቀን ጅቦች ተበልተው ተገኙ። ጻድቁ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድመው ልጆቼ ሆይ ሁሉም የመነኮሰ መንግሥተ ሰማይ ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸውም ሲናገሩ በእውነት በጣም ግሩም የሆነ ነገር ነው። ልብ ብለን እናዳምጥ። ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ፣ ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበርና አሁንም አባታችን የከበረች ቅድስት ነፍሳቸው ከስጋቸው ሳትለይና ይህን ዓለም ከስጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ አውርሰውናል። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ሥጋንና ጾምን ውደዱ። ውዳሴ ከንቱም የሚቀረውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸው ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትህርምቱም በመብል በመጠጥ ልባችሁ አይክበድ ወይም እንዳይከብድ ስጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና ዓለምንም በዓለም ላይ ያለውን ሁሉ አትውደዱ። ዓለሙም ፈቃዱም ኃላፊ ነውና የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የስጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። አባታችን ይህንና ይህን የመሳሰለውን በጎ የነፍስ ስንቅ ለልጆቻቸው ከመከሯቸው በኋላ ቅድስት ነፍስ ከስጋቸው ተለየች። መድኃኔ ዓለም ክርስቶስ ከድንግልናቱና ከቅዱሳን መላእክቱ ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክቡራን እጆቹ አቅፎ ሳማት። ቅዱሳን መላእክቱ የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እያሉ በታላቅ ዝማሬ ወደ ላይ ካሳረጓት በኋላ በሥላሴ መንበር ፊት ሰገደች። ወስደውም አስቀድማ በሕይወት ስጋ ሳለች ወዳየችው የዘላለም ርስቷ አስገቧት። ጌታችንም በዓይን ያልታየ በሰውም ሕሊና ሊመረመር የማይችለውን ትልቅ የመንግስት አዳራሽ አወረሳቸውና የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሳቸው። በአምስቱ መንግስተ ሰማያት በ15 አህጉረ ገነት ላይ ሾማቸው። ስማቸውን ከሚጠሩት ነፍሳት ሁሉ ጻድቅም ቢሆን ኃጥእም ቢሆን ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያገቡትም። ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችንም ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እነሆኝ ይላታል። ወደ ፈጣሪው አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። የቅዱስ አባታችን በዓላት እነዚህ ናቸው። መጋቢት 24 ቀን 1196 ዓ.ም ጽንሰታቸው፣ ታኅሳስ 24 ቀን 1197 ዓ.ም ልደታቸው፣ ህዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴ መንበር ያጠኑበት ሲሆን ጥር 4 ቀን 1289 ዓ.ም ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነገር ግን የረፍታቸውን ቀን ይዞ በዚሁ በጥር ወር በ24 ይከበራል። ነሐሴ 24 ቀን 1296 ዓ.ም እረፍታቸው፣ በግንቦት 12 ቀን 1353 ዓ.ም ፍልሰተ አጽማቸው ነው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝን ቃል ይፈጽም ዘንድ ስጋ የሚፈልስበት ደረሰ። ቀኒቱንም በምስጋናና በጸሎት መንፈሳዊ በዓል አድርጉ። እኔ ኃጥኡ በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሄደህ ለ12 መምህራን ለልጆቼ ግንቦት 12ን እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መተን እንባርካለን። ምልክት የሆነም ዘንድ በምመጣበት ጊዜ የጠፋው የመቅረዙ መብራት ይበራል አሉት። እንግዲህ ከዚህ በኋላ ያው መብራቱ እንደበራና እንዴት ፍልሰታቸው እንደተደረገ በዚሁ የሚናገረው ነገር አለ። ያው ግንቦት 12 ላይ መልሰን ስለምናየው ያን ጊዜ የበለጠ ግልጽ ለማድረግ እንሞክራለን ወይም እንመለከተዋለን። እንግዲህ አባታችን አቡነ ተክለ ሃይማኖት ከብዙ በጥቂቱ ይሄንን ቃል ኪዳን ተቀብለው እረፍታቸውን በዚህ መልኩ አይተናልና እንደው ቃል ኪዳናቸው በጣም ብዙ ነው የተገባላቸው ቃል ኪዳንና ከሩቅም ከቅርብም ቢመጣ ወደ መቃብር የሄደውን እኔ ወደ መቃብር ኢየሩሳሌም እንደሄደ ቆጥርለታለሁ። በመታሰቢያ ቀን ስጋውን ደሙን የተቀበለውንም ስማቸው ከተጠራው ገድላቸው ከተነገሩ ልጆች ጋር እኔ ደምረዋለሁ። ስጋውንም ደሙንም ባይቀበል ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቀርብ ስልጣን እሰጠዋለሁ። ስለ ሃይማኖቱም በመንግስተ ሰማያት ካንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንህም በታነጸበት ቦታ የተቀበረው ሁሉ በእኔ ዘንድ ዋጋ አለው። ገሃነመ እሳትንም ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ አይቀበርም። ከጉር እስከ ሸምን ወንዝ የተቀበረውንም ሁሉ ምሬልሃለሁ። ላንተም ለዘላለም መታሰቢያ ይሆንልህ ዘንድ ቃል ኪዳን ሰጠውህ። እነሆ መቀዳደምክን ጨረስክ፣ ሃይማኖትንም ጠበክ። በጥቂት የታመንክ የሆንክ ቸር ባሪያ ሆይ እንደ ባህር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ካንተም በኋላ ስለሚነሱት ስለ ብዙዎቹ ልጆችህ በ15ቱ የገነት ሀገሮች በአምስቱ መንግስተ ሰማያት ላይ ሾምሃለሁ አለው። ዳግመኛም ጌታችን ዓይኖችህን አንሳ አለው። ዓይኖቹንም አንስቶ በገዳሚቱ ላይ ተመለከተ። ህብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ በበታቹም ነጫጮችና ቀያዮች ወፎች አየ። ቁጥራቸውም እጅግ ብዙዎች ነበሩ። ብፁዕ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚች ገዳም ላይ እንደዚህ ይረባል፣ ዓለምም እስኪያልፍ ከሱ አይርቅም። እኒህም በበታቹ የሚንቀሳቀሱት ወፎች በውስጧ የሚወለዱ ልጆች ናቸው አለው። ብፁዕ አባታችን ስጋ ይቀበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ድረስ በዚህ ይቀበራል። ከ57 ዓመት በኋላ ግን ዋሻይቱ ትናዳለች። በዚች ገዳም አደባባይ በስምህ ታላቅ ቤት ልጆች ሰርተው አስከሬንህን አፍልሰው በውስጡ ያኖራሉ። ይህ ሕይወቴ መንፈስ ቅዱስም በቁርባንና በጸሎት ጊዜ በላይዋ ይረባል። በውስጧም ደስታና ፍቅር ይሆናል። በሕንጻዋም የጽድቅ መሰረት አደርጋለሁ። የሚቃረኗትንም አደክማለሁ፣ ጠላቶቿንም አጎሳቆላቸዋለሁ። በውስጧም ሆነው ጠብ፣ ክርክር የሚያነሱትን አጠፋቸዋለሁ። ለሚጠጉባትም በውስጧ እገለጥላቸዋለሁ። ጸሎታቸውንም እሰማለሁ፣ ከክፉም አድናቸዋለሁ እያለ እንግዲህ እጅግ በርካታ ቃል ኪዳን አምላካችን ለእኚህ ለታላቅ አባት ለኢትዮጵያዊው ሰጥቷቸዋል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በእኚህ በታላቅ በኢትዮጵያዊ ጻድቅ በሐዲስ ሐዋርያ በኢትዮጵያዊ በእውነት ኢትዮጵያዊ ስንል ራሱ እንዴት ደስ ይላልና የተሰጣቸውን ጸጋ እያሰብን አማሉን። ሀገራችን ኢትዮጵያ ፈተና ውስጥ ነች ያለችው። ኢትዮጵያዊ ጻድቅ እርሶ እባክዎ ለሀገሩ ለኢትዮጵያ ይጸልዩላት እያለን ወደ ላይ ቀና ብለን አምላካችን ደጅ እንድንጠናው ያስፈልጋል። አባታችን እንግዲህ ሲያርፉ ያው በተለይም እግዚአብሔር የሰራት ቀን ይህች ናት፣ በእሷም ደስ ይበለን ሐሴትም እናደርግባት ያሉ አሉ። ብዙዎች የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደው በምድር ሰላም ይሁን ይላሉ። ይህንንም እያሉ ከአብ ከመንበሩ ፊት አደረሷትና ከዚያ ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘላለም ርስቷ አገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህንን የመንግስት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰድ አለው። የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሰው። በመስቀልም የተጌጡትን ሰባት የብርሃን አክሊሎች አቀዳጀው። ይህችን ለመናገር ብለን ነው መጨረሻችን። እኒህ ሰባቱ አክሊሎች አንዱ ስለ ቀደመች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለ መዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትና አጋንንትን ስለ ማጥፋትህ፣ አንዱ ወደ ኢየሩሳሌም ስለ መውረድህ፣ አንዱ በመቆምህ አጥንትህ ስለተሰበረ፣ አንዱ ስለ ጾምህና ስለ ልብህ ንጽህና ነው አለው። በአምስቱም መንግስተ ሰማያት በ15ቱ ሀገረ ገነት ላይ ሾሞት አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። እንደዚህ ያለውን ገናና እንደምናገነዋለን? እንደዚህ ያለውን ክቡር እንደምናከብረዋለን? እንደዚህ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውን የመዓዛው ሽታ እንደተወደደ ሽቱ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን ቅዱስ እንደምናከብረዋለን እያሉ ለካህናት እንደሚገባ በማህሌት በዝማሬ ገንዘው ቀበሩት ይላል። እንግዲህ ከብዙ በጥቂቱ መዝገበ ቅዱሳን በተመሳሳይ ስም የሚጠሩ ቅዱሳን የያዘ መጽሐፍ ነው። ከሱ ላይና በመለከት መጽሔት ደግሞ የሚታተም መንበረ ጸባዖትን ያጠነ ሱራፌል በሚል ስለ ጻድቁ ደግሞ የተጻፈ መጽሐፍ አለ። ከሁለቱ ሰብሰብ አድርገን ነው ወደ እናንተ እንግዲህ ያደረስነው። ምሕረትና ይቅርታውን ቸርነቱን አብዝቶ ለዚህ ያደረሰን አምላካችን ክብር ምስጋና ይግባው። እንግዲህ መቼም የቅዱሳን ታሪክ እኛ ብዙም አንስተንም እስከዛሬም ተነጋግረን አናውቅምና ለዚህ ነው ትንሽ ረዘም ያለው። በዓላቸው ስለሆነ ጊዜ ወስዳችሁ ማዳመጥ ይገባናል። እንዲህ አይነት ነገር ከብዙ ፈተናዎቻችን የእነሱን ገድል መስማት ፈተና የሆነብን የውስጥ ፈተናችን ይርቅልናል። በጾር፣ በዝሙት ጾር፣ በተለያየ ፈተና ውስጥ ያለን የአጋንንት ጾር የሚፈትነን ሁሉ የእነዚህን ቅዱሳን ታሪክ መስማት፣ ገድላቸውን ማንበብ፣ ድርሳናቸውን መከታተል በተለያየ መልኩ በእውነት በእውነት ብዙ ፈተናዎቻችን ያርቅልናልና ጊዜ ወስዳችሁ ጊዜ ወስደን እየጸለይን እንድንሰማ፣ በረከታቸው እንዲያድርብን፣ ጽናታቸው ለእኛም እንዲደርሰን መማጸን አለብን። የኢትዮጵያዊ ጻድቅ የአቡነ ተክለ ሃይማኖት የሕይወታቸው ሁኔታ ከብዙ በጥቂቱ እጅግ በጣም አነስ ባለ መልኩ ያየነውና ወደፊት ደግሞ እንደዚሁ በሌላ መልኩ እናስባቸዋለን፣ እናከብራለን። ይቆየን፣ በረከታቸው ይደርብን፣ ምሕረትና ይቅርታውን አብዝቶ ለዚህ ያደረሰን የፍቅር አምላክ ቸሩ መድኃኔዓለም የቸርነቱን ስራ ሰርቶ ለሁላችንም የጻድቁን በረከት እንዲያሳትፈን፣ ምሕረቱን እንዲያበዛልን፣ በዓይነ ምሕረቱ ስለ ጻድቁ ብሎ ሀገራችን ኢትዮጵያን በምሕረቱ መድኃኔዓለም በቸርነቱ በደግነቱ በአባታዊ ፍቅሩ እንዲባርክልን እንዲጠብቅልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በዩቱብም በፌስቡክም የምትከታተሉትን እንግዲህ በማዳመጥ ብቻ አይደለ ሌላውን በማዳረስ በእናንተ በኩል የሚገባውን ወዳጅነታችሁ ለሌሎች መግለጽ እንዳትረሱ በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ይቆየን። የሰማነውን ለክስ ለወቀሳ ለመፈራረጃ እንዳያረግብን በልባችን ጽላት ጽፎ ፍሬ የምናፈራበት የምናተርፍበት እሱን የምናውቅበት የቅዱሳንን በረከት የምናገኝበት እንዲያደርግልን አምላከ ተክለ ሃይማኖት ይርዳን። የቅድስት ክርስቶስ ሰምራም የረፍቷ በዓል መታሰቢያ ነው። የእሷም በጣም ሰፊ ታሪክ አለው። ሌላ ጊዜ እንመለስበታለን፣ እንደው እንዳይረሳ ለማለት ነው። ለሰይጣን ምሕረትን የለመነች ታላቅ እናት ናትና ስለ እሷም እንመለሳለን ወደፊት። አንድ ላይ ረፍቷ ይታሰባል ነሐሴ 24 ቀን ቅድስት ክርስቶስ ሰምራም፣ እሱም እንደዚሁ መለስ ብለን የምናየው ይሆናል። ይቆየን። በያለንበት ሁሉ መድኃኔዓለም ሰላሙን ከሁላችን ጋር ያደርግልን። የሁላችንም መጨረሻ ስለ ቅዱሳን ጸሎትና ልመና ብሎ መድኃኔዓለም ያሳምርልን።